ሴት ልጅ እኔ እኮ ምን አይነት አመለካከት እንዳለን፣ እንዴት ፍዝዝ ያለ አይን እንዳለን እዚህ ጋር በጣም ነው የሚያሳዝነው። አንድ ሴት በየቀኑ ቤት ታጸዳለች፣ በየቀኑ ምግብ ታበስላለች፣ በየቀኑ ልጆች ትንከባከባለች። የትኛዋ ሴት ደሞዝ ተከፍሏት ያውቃል? ለዛ 30 ቀን ሙሉ ወጥቼ እኔ አንድ ቦታ ባጸዳ፣ ጧት ጧት እየሄድኩኝ ጽዳት ባጸዳት በ30ኛው ቀን ይከፈለኛል። 30 ቀን ሰው ቤት ሄዳ አንድ ሴት ምግብ ብትሰራ፣ ቁርስ፣ ምሳ፣ እራት ብትሰራ ብር ይከፈላታል። 30 ቀን ሙሉ ዳይፐር እየቀየረች፣ ልጅ እያጠበች፣ ፀሐይ እያሞቀች take care ብታደርግ የሰው ልጅ ይከፈላታል። ህይወቷ ስለሆነ ለእሷ ለቤቷ አይከፈላትም አይደል? ስራ የላትም የምትባለው ግን እሷ ናት። ቁጭ ብለሽ እየበላሽ ትባላለች። 24 ሰዓት ከጠዋት እስከ ማታ ሌሊት ስታጠባ እያደረች። ይሄ በጣም ገኖ የሚታየው እኛ ሀገር ነው። ብዙ አገር ሂጂ ሴቷ ቢያንስ respect ትደረጋለች ለሰራችው ነገር። ቤታቸው ውስጥ የባል ደሞዝ ደሞዛችን ነው የሚባለው። የወተት ስጠኝ፣ ፀጉር መሰሪያ ስጠኝ፣ የአስቤዛ ስጠኝ ብላ አትለምንም። ጠረጴዛ ላይ ቁጭ ነው የሚደረገው። ምክንያቱም ሁለቱም ሰርቶ ያመጡት ነው። እሱ ሰርቶ ውጭ ወጥቶ ያመጣው ገንዘብ ማለት እሷ ቤት ውስጥ ቁጭ ብላ እንዲያመጣ ያገዘችው ነው። ይሄንን ማህበረሰቡ ይክደናል። ይሄ ጎጂ ባህላችን ይክደናል ለሴቶች። ይሄ ለእኛ ለሴቶች መቀበሪያችን፣ መደበቂያችን፣ አንገታችንን ቀና እንዳናረግ እንደ መዶሻ የሚመታን ነገር። አስቤዛውን ያሟላል እኮ። Of course ላያሟላ ነው እንዴ? ላይገዛ ነው እንዴ? ታዲያ ሚስት ለምን አገባ? እንደዛ ከሆነማ እንዴ ምንድን ነው ማለት የቱ ጋር ነው ያለ ነው? ሴቶች መንቃት መቻል አለብን። አስቤዛን እንደ ውለታ አትዩት፣ ግዴታው። አንቺ 30 ቀን ሙሉ ልጅ ጠብቀሽ፣ አንቺ 30 ቀን ሙሉ ቤት አጽድተሽ፣ አንቺ 30 ቀን ሙሉ ምግብ ሰርተሽ የፀጉር መሰሪያ መለመን አይደለም ያለብሽ። ብድግ አድርገሽ ከቦርሳሽ ወጥተሽ ነው ሄደሽ የምትሰሪው ነው መባል ያለባት ሴት ልጅ።